ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንግዳ ይዤ ቀርቤያለሁ። እንግዳዬ ከአማራ ፋኖ በወሎ ፖለቲካ ዘርፍ ኃላፊ ነው። ራሱን በማስተዋወቅ እንዲጀምር እድሉን ሰጠዋለሁ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ሞገስ አባራው፣ እስኪ ኃላፊነትን በማስተዋወቅ ጀምር። እስኪ አሁን በአማራ ፋኖ በወሎ በአዲሱ አደረጃጀት ያለህን ኃላፊነት እና ከዛም ቀደም ብሎ የነበረህን ተሳትፎ ማስተዋወቅ ጀምር እስኪ አድማጭ ተመልካቾቻችን በአዲስ እንዲተዋወቁ።
አመሰግናለሁ። በመጀመሪያ ስለጋበዛችሁኝ። ፋኖ ሞገስ አበራው ነው የሚባለው። አሁን ላይ የአማራ ፋኖ በወሎ ቤተ አማራ የፖለቲካ ዘርፍ ምክትል ኃላፊ ነኝ። እስካሁን እንግዲህ በዚህ ትግል ውስጥ የላስታ አሳምነው ኮር የህዝብ ግንኙነት ኃላፊ ሁኜ ስሰራ ቆይቻለሁ። የላስታ አሳምነው ኮር በዚሁ የአማራ ፋኖ በወሎ ስር የሚገኝ ኮር ነው። ከዛ በፊት ቀደም ብሎ ማንሳት ካስፈለገም በአማራ ትግል ውስጥ የራሴ አሻራ ያለኝ፣ በተለይ ደግሞ በዩኒቨርሲቲ ቆይታዬ በአማራ ተማሪዎች ማህበር እና ሌሎች አደረጃጀቶች ጭምር ለአማራ ሕዝብ በተለይ በተማሪዎች ንቅናቄ በኩል ለበርካታ ጊዜያት ስሳተፍ ቆይቻለሁ። እንግዲህ በተለይ ደግሞ ከ2010 ዓመተ ምህረት በኋላ ማለት ነው በዚህ ትግል ውስጥ ራሴን እንደ አንድ በአማራ ትግል ውስጥ ማለት ነው እንደ አንድ ተዋናይ አድርጌ ነው የምቆጥረው። ስሰራ የቆየሁትም በዛ ልክ ነው። አሁን ላይ እንደገለጹት ኃላፊነቴ የአማራ ፋኖ በወሎ ፖለቲካ ዘርፍ ምክትል ኃላፊ ነኝ።
መልካም። እስኪ ወደ ኋላ ወደ ተማሪዎች እንቅስቃሴና ንቅናቄ እንመለስና በዩኒቨርሲቲ በነበርክበት ጊዜ አንድ ቅስቀሳ ስታደርግ ተማሪዎችን የቆየት ያለ ቪዲዮ ይታያል። በዚህ ቪዲዮ ላይ ምን አይነት ቅስቀሳ ነበር ስታደርግ የነበረው? ወደዚህ ትግል መግባት በዛ ጊዜ አስባችሁ ነበረ? እንደው እሱን እስኪ አስታውሰህ መግቢያውን ስጠን።
መልካም። እንግዲህ እንደሚታወቀው ለውጥ በሚል የአማራ ሕዝብ ለውጥ ለማምጣት ባደረገው እንቅስቃሴ ለውጡ በኦሮሞማ ጽንፈኛ ኃይሎች ተጠልፎ ማለት ነው፣ በዛሬ የኦሮሞ ብልጽግናንን በሚለው የኦህዴድ ስርዓት ተጠልፎ ከወደቀ በኋላ ከፍተኛ ንቅናቄ ስናደርግ ቆይተናል። ከመጀመሪያውም ገብቶናል። በተለይ ደግሞ እንደ ተማሪዎች፣ በተለይ በዩኒቨርሲቲ ውስጥ የነበርን ተማሪዎች አጠቃላይ የዚህ ስርዓት አካሄዱ ከመጀመሪያው ጀምሮ እየገባን ነበር የመጣው። ስለሆነም በዩኒቨርሲቲዎች ንቅናቄ ስናደርግ ነበር። ምናልባት ያ ንቅናቄ የምናደርገው በየጊዜው የሚፈጠሩ ችግሮች የአብይ አህመድ ስርዓት ከመጣ በኋላ በየጊዜው የሚፈጠሩ ችግሮች ለዛ ገፊ ምክንያቶች ነበሩ። በተለይ ከክልል ውጭ ያለው አማራ ከፍተኛ የሆነ ጭፍጨፋ ይደርስበት ነበር፣ በደል ይደርስበት ነበር፣ መፈናቀል ይደርስበት ነበር። ይህንን ተያይዞ እንግዲህ በዩኒቨርሲቲ ውስጥ ሰልፍ ስናደርግ ነበር፣ በተደጋጋሚ ነበረ። በተለይ ለ5 ዓመት ተከታታይ ዓመታት ማለት ይቻላል እና ለውጡ ከመምጣቱ በፊትም ከዛ በኋላም ለውጥ በሚል የመጣው ስርዓት ከዛ በኋላ ማለት ነው። በዚህ ውስጥ በማስተባበር ከሚጠቀሱ ተማሪዎች አንዱ ነበርኩኝ። በዚህ እንቅስቃሴያችን ለበርካታ ጊዜ የአማራን ጭፍጨፋ፣ መፈናቀል፣ ሞት፣ ስደት አጠቃላይ ስናወግዝ ነበረ። ይህን ሰላማዊ እንቅስቃሴ ተከትሎ በሰላም ጥያቄያችን የማይፈታ ከሆነ፣ በሰላም የአማራ ሕዝብ ጥያቄዎች የማይፈቱ ከሆነ የትጥቅ ትግል እንደምንቀላቀል በየጊዜው ስናስገነዝብ ነው የመጣ ነው። በመፈክሮቻችን፣ በጽሁፎቻችን፣ በምናደርጋቸው የሚዲያ ስራዎች አጠቃላይ። ነገር ግን እንቅስቃሴዎቹ ስላልቆሙ እና በየጊዜው እንዲያውም ከምንጊዜውም በላይ የጎዳና ጩኸት በሚል የሰላማዊ እንቅስቃሴያችን የሰላማዊ ትግላችንን ጠላቶቻችን ሊያደበዝዙት ስለሞከሩ እና ስላራከሱት ጭምር ነገሩ እንደማይቆም፣ ችግሩ እንደማይቆም፣ ከዚህም በላይ የአማራ ሕዝብ የህልውና አደጋ በየጊዜው እየተጋረጠበት መሆኑን ስንረዳ ወደ ትግል ገብተናል ማለት ነው። እና አጠቃላይ በዚህ ሂደት ውስጥ በተለይ ምናልባት የአማራ ሕዝብ የትግል እንቅስቃሴ ወይም የትጥቅ ትግል ከሰላማዊ የትግል እንቅስቃሴ ቀጥሎ የመጣ እንደሆነ፣ በሰላም ስላልተፈታ እንደሆነ ማሳያ ጭምር ተደርጎ ሊወሰድ ይችላል። እንደ አማራ ተማሪዎች ደግሞ በየዩኒቨርሲቲው ከፍተኛው ንቅናቄ ስናደርግ ነበረ። ወንድሞቻችን እህቶቻችን ሌላ ዩኒቨርሲቲ ውስጥ ያሉ እንደምታውቁት ደብዛቸው ጠፍቶ ሁሉ የቀሩ ስለነበሩ በእነሱ ጭምር ከፍተኛ ተቃውሞ የሚደረጉ ድርጊቶችን ከፍተኛ ተቃውሞ ስናደርግ ነበረ እና ጥሩ የሚባል እንቅስቃሴ ነበረ። እንግዲህ ከዛ በኋላ ደግሞ የማይመለስ መሆኑን ስናውቅ ብዙ ነገራችን ትተን ወደ ትጥቅ ትግል ገብተናል ማለት ነው። ይህንን ነው ልል የምፈልገው።
መልካም፣ እንግዲህ ከጎንደር ዩኒቨርሲቲ የሕግ ትምህርትህን አጠናቀህ አሁን ፋኖን ተቀላቅለህ ነፍጥ አንስተሃል። በፋኖ ውስጥ ደግሞ በተለያዩ ኃላፊነቶች እየሰራህ እንደሆነ ነው እንግዲህ ከላይ በመግቢያውም የገለጽከው። መልካም፣ ለመሆኑ በአጠቃላይ አሁን የፋኖ ትግል ከተጀመረ 1 ዓመት ከ8 ወራት ጊዜ ሆኖታል። በትክክል ከዛ በፊትም ከዛ በኋላም ያወጣ ገባ ያሉ ነገሮች ቢኖሩም በዚህ ጊዜ ውስጥ አሁን የፋኖ አጠቃላይ ወታደራዊ ቁመና በነበረው አጠቃላይ የ1 ዓመት ከ8 ወራት የትግል ጊዜ ውስጥ አሳክቷቸዋል ተብለው ሊጠቀሱ የሚችሉ ጉልህ ጉዳዮች ምንድን ናቸው?
አመሰግናለሁ። እንግዲህ የዚህ የአማራ ፋኖ ትግል፣ የአማራ ትግል በእኔ እይታ፣ በእኔ አረዳድ ወይም ደግሞ ሳይንሳዊ በሆነ ትንተናም ጭምር መስጠት ካስፈለገ ከፍተኛ ስኬት የታየበት ነው። እውነት ለመናገር ብዙ ታሪኮችን እናውቃለን። ብዙ የትጥቅ ትግል ታሪኮች አሉ እዚህ ዓለም ላይ የተደረጉ፣ ነፃነትን ያስገኙ፣ ነፃነትን ወይም ደግሞ ግብ የመቱ፣ ግብ ያልመቱ የትጥቅ ትግሎች አሉ፣ ድርጅቶች አሉ፣ ብዙ ዓለም አቀፍ ተሞክሮዎች አሉ፣ የሀገር ውስጥ ተሞክሮዎች ጭምር አሉ። ከነዚህ ለየት የሚያደርገውና በርካታ ስኬቶች በ1 ዓመት ከ8 ወር ከፍተኛ ስኬት የታየበት እና የተመዘገበበት ነው ብዬ ለመግለጽ እደፍራለሁኝ። ይህንን በማስረጃ፣ ይህንን ለምሳሌ በምክንያታዊነት ለማረጋገጥ ያህል በአምስት ነገሮች ማሳየት እፈልጋለሁ። የአማራ ሕዝብ ትግል ወይም ይሄ አሁን እያደረግነው ያለነው ትግል በ1 ዓመት ከ8 ወር ሊባል ይችላል ወይ በ2 ዓመት ብቻ ግን ከፍተኛ የሆነ ስኬት እንዳለ ማሳያዎች አሉ። ከነዚህ ማሳያዎች አምስቱን ማንሳት እችላለሁ። አንደኛው የኃይል እድገት ነው። ሁለተኛው የቦታ መቆጣጠር ነው። ሶስተኛው የአደረጃጀት እድገት ነው ወይም ደግሞ ተቋማዊ ለውጥ ነው። አራተኛው ዲፕሎማሲያዊ እድገት ነው። አምስተኛው ብአዴንን ከአማራ ምድር መዋቅሩን የማፍረስ ሂደት ነው። በእነዚህ በአምስቱ ስኬት ላይ እንደደረስን ወይም በስኬት ጎዳና ላይ እንዳለን ማሳያዎች ናቸው። የመጀመሪያው የኃይል እድገት ሲባል የኃይል እድገት የመሳሪያ ኃይል አለ። ሁለት ኃይል ነው ያለው፣ የመሳሪያ ኃይል እና የሰው ኃይል ነው ያለው። ስለዚህ እንደ አማራ ፋኖ ትግል በእኛ ግምገማ፣ በእኛ መሬት ላይ ባለው እውነትና ሀቅ የሰው ኃይላችን በከፍተኛ ሁኔታ ታጣቂው ማለት ነው፣ ዱር ቤቴ ያለው፣ ጫካ ያለው፣ ነፍጥ ያነገበው እና ውጊያ active war ላይ ያለው ኃይል ከፍተኛ በከፍተኛ ምናልባትም አማራ ከምንጊዜውም በላይ በትጥቅ ራሱን ያበለጸገበት፣ ራሱን የታጠቀበት፣ ወታደር የሆነበት ጊዜ ነው ማለት ይቻላል። ሁለተኛው የመሳሪያ እድገት ነው። እንደሚታወቀው የአማራ ሕዝብ የቃታ መሳሪያዎች ነበሩት፣ የነፍስ ወከፍ መሳሪያዎች ነበሩት። የአማራ ትግል በተለይም ፋኖ። ነገር ግን ከነፍስ ወከፍ መሳሪያዎች ተነስተን አሁን እስከ ከባባድ መሳሪያዎች፣ የቡድን መሳሪያዎችን ጨምሮ ከባባድ መሳሪያዎች ጭምር ታጥቀናል። ምን ማለት ነው ይሄ? በርካታ ክላሽንኮፎች እጃችን ላይ ገብተዋል። በርካታ ክላሽንኮፎች፣ ከበርካታ ክላሽንኮፎች አልፎ ዘመናዊ ብሬኖች፣ ስናይፐሮች፣ ዲሽቃዎች፣ እነዚህ ከፍተኛ የሆኑ መሳሪያዎች፣ ሞርተር፣ ዙ ጨምሮ ማለት ነው። ይሄ መሬት ላይ ያለ መሳሪያችን ነው። ምናልባት ይሄ በቁጥር ሊገለጽ የማይችል ጭምር ከፍተኛ የሆነ የመሳሪያ ኃይል እድገት አለ። ይሄ ዝም ብሎ የመጣ ሳይሆን ከጠላቶቻችን የተገኘ ነው። ማንኛውም ሀገር ረድቶን አይደለም። የትኛውም አካል አግዞን አይደለም፣ ወይም ገዝተን አይደለም። ከጠላቶቻችን የማረክነው ነው። ምን ማለት ነው? ይሄ ሁሉ መሳሪያ እጃችን ላይ ሲገባ ጠላት ከጠላት ያገኘነው ነው ማለት ጠላት ያጣው ነገር ነው ማለት ነው በሌላ አባባል። ስለዚህ ይህ ስኬት ነው። ከዚህ በላይ ምን ስኬት ሊኖር ይችላል? በታሪክ የአማራ ሕዝብ ከምን ጊዜውም በላይ ታጥቋል። ይሄ ትልቁ ስኬታችን ነው። ሁለተኛው የቦታ መቆጣጠር ነው። እንደሚታወቀው አገዛዙ ጭምር እንደሚመሰክረው ማለት ይቻላል በአንድም በሌላ መንገድ አንዴ ያሸነፈ አሸንፍ ያለሁ የሚልበትን ነገር ይገልጻል። በሌላ መልኩ ደግሞ በማለቃቀስ ክልሉ በተለይ ደግሞ እኛ ያው በእኛ ትግል የመጀመሪያው ምዕራፍ ነው። ምናልባት ስትራቴጂክ ጉዳዮችን እንደ ሚዲያ ላልነግርህ ይችል ይሆናል፣ የራሳችን የሆኑ ሚስጥራዊ ጉዳዮች ስላሉ። አጠቃላይ ግን በዚህ የመጀመሪያው ምዕራፋችን የአማራ ክልልን ከ85% በላይ እስከ 90% የሚሆነው በቁጥጥራችን ስር ነው የሚገኘው። ይሄ ህዝባችን ያውቀዋል፣ ዓለም አቀፍ ተቋማት ያውቁታል። በተለይ ደግሞ በአማራ ክልል ውስጥ የሚሰሩ international ተቋማት እነሱ በደንብ ያውቁታል። የኢትዮጵያ ህዝብም ያውቀዋል። አገዛዙ ውሸት ሊያወራ ይችል ይሆናል እንጂ የቦታ መቆጣጠር ይሄ አንዱ የድል ማሳያ ነው፣ የስኬት ነው ዋጋው የሚለውን ኮሽን ማድረግ ያስፈልጋል። ያ ማለት ቦታ ተቆጣጠር ነው እየተዋጋን ያለ ነው። ከፍተኛ የቦታ መቆጣጠር አሁን አንዳንድ ትልልቅ ከተሞችን ካልሆነ በስተቀረ ሙሉ የገጠር ክፍሉ ማለት ትችላለህ በእኛ ስር ነው ያለው። ይህ ማለት ወረዳዎች ጭምር በእኛ ስር ያሉ አሉ፣ ቀበሌዎች አጠቃላይ ማለት ትችላለህ፣ የዞን ከተሞች እነዚህ በቅርብ ቀን ነፃ የሚወጡ ናቸው። ሶስተኛ አደረጃጀት እድገታችን ነው። ምናልባት የአማራ ትግል ከጋንታ እስከ ድርጅት የመጣበት ነው ያለው። ይሄ ስኬት ነው። ከዚህ በላይ ምን ስኬት አለ? አሁን አማራ ድርጅት አልነበረውም። በነገራችን ላይ አማራ ራሱን ያደራጀበት ሁኔታ አልነበረም። በዚህ ዘመን ግን ራሱን አደራጅተዋል። ፋኖ እንደ ፋኖ ከጋንታ ተነስቶ፣ ከመንደር ከቡድን ተነስቶ አሁን ላይ በአንድ እዝ ሰንሰለት ውስጥ ከጋንታ ተነስቶ በሻለቃ፣ ከሻለቃ ብርጌድ፣ ከብርጌዶች ተሰባስበው ክፍለ ጦሮች፣ ክፍለ ጦሮች ተሰባስበው እዝ መስርተው አሁን እዞች እየተሰባሰቡ ደግሞ ድርጅት እየተፈጠረ ነው ያለው እና ይሄ የትግል ስኬታችን ማሳያ ነው። አራተኛው ነገር ዲፕሎማሲያዊ እድገት ነው። በነገራችን ላይ የአማራ cause ዓለም አቀፋዊ ሆኖ አያውቅም ነበረ። አሁን ላይ ግን የአማራ ትግል ወይ ደግሞ የፋኖ ትግል ተቀባይነትን እያገኘ የመጣበት cause ኣችን ትግሉ የፍትህ፣ የእውነት፣ የሀቅ ትግል ስለመሆኑ፣ ፍትሐዊ ትግል ስለመሆኑ፣ አማራ የህልውና አደጋ እንደተጋረጠበት በበርካታ ዓለም አቀፍ ተቋማት ግንዛቤ ውስጥ የገባበት፣ ሌሎች የውጭ ሀገሮችም ዲፕሎማሲው ከፍ ያለበት ነው ያለው እና አጠቃላይ በሀገር ውጭ ብቻ ሳይሆን በሀገር ውስጥም ሌሎች የኢትዮጵያ ብሔር ብሔረሰቦች ወይም ህዝቦች ወይም ማህበረሰቦች የአማራ ትግል አማራ ነፍጥ ያነሳበትን ምክንያት የተገነዘቡበት ሂደት ነው ያለው እና ምናልባት ይሄ ዲፕሎማሲያዊ እድገታችን እንደ ስኬት ሊቆጠር የሚችል ነው። አምስተኛውና ዋናው ስኬታችን ብአዴን የሚባለው የአማራ ህዝብ ካንሰር፣ ይሄ በጣም አደገኛው ከሌላው በላይ ራሳችንን አሳልፎ የሰጠው፣ እንደ ክርስቶስ ይሁዳ ክርስቶስን አሳልፎ እንደሰጠው ሁሉ የኛ ይሁዳ ብአዴን የሚባለው ይሄ አደገኛው ኃይል ነው እና ይሄ ኃይል አሁን አማራ መሬት ላይ እግሩ ተቆርጧል፣ ምላስ ብቻ ቀርቶታል። እግሩ ተቆርጧል ማለት ቀበሌዎች ላይ functional አይደለም፣ ወረዳዎች ላይ ተንቀሳቅሶ መስራት አይችልም፣ ከዞን ዞን ጭምር ተንቀሳቅሶ መስራት አይችልም። Even ከዚህ በኋላ ክልሉ ላይ functional ያልሆነ ከህዝብ የወጣ ሆኗል። ሴራው ሁሉ ተገልጦበታል። አማራን ህዝብ የአማራን ህዝብ አሳልፎ እየሰጠ በታሪክ የታሪክ እርግማን የዕዳ ደብዳቤ የሆነው የብአዴን መዋቅር አማራ ክልል ላይ የፈራረሰበት፣ ከምንጊዜውም በላይ ማንሰራራት እንዳይችል ተደርጎ የተበተነበትና መዋቅሩ የፈረሰበት ትግል ስለሆነ በ1 ዓመት ከ8 ወር ወይ በ2 ዓመት ልትለው ትችላለህ። እነዚህን ስኬቶች አምጥተናል። እነዚህ ማሳያዎች ናቸው ልፈልጌ ነው እና ከዚህ በላይ ማሳያ የለም። ወደፊት ደግሞ ብዙ የምናያቸው ነገሮች ይኖራሉ። ይህን ነው ልንፈልገው።
መልካም። ሁለት ጉዳዮችን እዚህ ላይ ለሙግት ጥያቄ ላንሳ። አንደኛው እናንተ አሁን በዚህ ልክ መዋቅሩን እግሩን ቆርጠን ምላሱ ብቻ ቀርቷል ትላላችሁ። የኃይል እድገታችሁንም በዛ ልክ አሳይታችኋል። ከመሬት ቁጥጥር አንጻር በተለይ የዛሬ ዓመት ትግሉ ሲጀመር ከዛሬ 1 ዓመት ከ6 ወራት በፊት ትልልቆቹ ከተሞች ጎንደር፣ ባህር ዳር አካባቢ የነበረው ትግል አሁን ከነዚህ ከተሞች ርቆ ወደ ጠረፍ በትነነዋል ነው የሚለው ብልጽግና። የተነቀለው እግሬንም መዋቅራዊ እግረ ተከላ አድርጌ አሁን ሙሉ በሙሉ እየተመለስኩ ነው ይላል። ለዚህ ምላሽ ምንድን ነው?
በጣም ጥሩ። በነገራችን ላይ ጠላት ሌላ ምን ሊል ይችል ይሆናል? ብልጽግና ተፈጥሯዊ ስሪቱ ውሸት ነው። ተፈጥሯዊ ስሪቱ ማደናገር ነው። ይህንን ራሳቸው ጭምር ነው የሚናገሩት። በነገራችን ላይ እነ ሽመልስ አብዲሳ ወይም የኦሮሚያ ክልልን እመራለሁ የሚለው ፕሬዚዳንት ነኝ የሚለው አካል ማደናገርና ማወዛገብ እንደ አንድ ስልት አድርገው ነው የሚጠቀሙበት። ውሸታቸው ለኢትዮጵያ ሕዝብ የተገለጠ ነው። በየጊዜው የሚናገሩት ነው። አሁን የኢትዮጵያ ሕዝብ ወይም ሌላው ሁሉም በደንብ ወደኋላ ተመልሶ ማየት ያለበት መረዳት ያለበት ነገር አለ። ይሄ ስርዓት ምን ያህል ዋሽቶናል የሚለውን፣ ስንት ነገሮችን ዋሽቷል የሚለውን ሁሉም ሰው መመርመር ይጠበቅበታል። እነዛን ውሸቶች የብልጽግና ስርዓት አጋፋሪዎች ወይም ፊት አውራሪዎች የሚናገሩትን ፓርላማ ላይ ሊሆን ይችላል፣ የሆነ ስብሰባ ላይ ሊሆን ይችላል፣ የሆነ ጋዜጣዊ መግለጫ ሊሆን ይችላል፣ የሆነ ቦታ ላይ ሊሆን ይችላል። የሚናገሩትን ነገር ሁሉና ተግባራዊ በተግባር እየታየ ያለውን ነገር ካገናዘበ ማንኛውም ሰው የአማራን ትግልም በዛ ልክ ይለካዋል፣ ይረዳዋል። ስለዚህ ብልጽግና ይሄንን ነው ሊል የሚችለው፣ ሌላ ሊል የሚችለው ነገር የለም። በነገራችን ላይ ከቦታ መቆጣጠር አንጻር ስትመለከተው አሁን የበፊተኛውና የአሁኑ የተለየ ሁኔታ ነው ያለው። አሁን ላይ ያለው በተለይ ደግሞ በትግላችን progress ውስጥ እየተደረገ ያለው ነገር ስር ነቀል ለውጥ ነው እየተደረገ ያለው። ይህ ማለት ቀበሌ ላይ ዳግም የብልጽግና ስርዓት ተመልሶ ያን ቦታ እንዳይረግጥ፣ መዋቅሩን እንዳይተክል ተደርጎ እንዲያውም ሲቪል መዋቅሮች ጭምር እየተዘረጉ በርካታ አካባቢዎች በቁጥጥር ስር ሆነው የራሱን ስርዓት ጊዜያዊ ስርዓት ጊዜያዊ መንግስታዊ ስርዓት ሁሉ እየተዘረጋበት ነው ያለው። ለምሳሌ በወስድልህ እንደ አማራ ፋኖ በወሎ ላስታ አሳምነው ኮር በተቆጣጠራቸው አካባቢዎች ወደ 3-4 ወረዳዎች የወረዳ ጊዜያዊ መንግስት ጭምር ተቋቁሟል። ህግና ደንብ ያለው፣ ስርዓት ያለው፣ መመሪያ ያለው፣ ዝም ብሎ ሳይሆን ማለት ነው። ስለዚህ ከታች ጀምሮ ወደ ላይ ነው እየተነቀለ ያለው። ከታች ጀምሮ ወደ ላይ ነው እየተነቀለ ያለው። እየተነቀለ እየተነቀለ ነው ያለው። ይህ ማለት አሁን ምን ማለት ነው? ማሳያዎቹ ይህንን አካባቢ ይህን ያህል ተቆጣጥረናል ስንል እያዘዝንበት ነው። መንገዶችን እያዘዝንባቸው ናቸው። እነሱ እንደፈለገ አይንቀሳቀሱም። ሲንቀሳቀሱ በደፈጣ ይመታሉ። የአንድ ዞን አስተዳዳሪ ከሌላ ዞን ጋር አስተዳዳሪ ጋር ለመገናኘት በስንት በመከራ ነው የሚጓዘው። ወይ በሄሊኮፕተር በሌላ ነገር ሊሆን ይችላል። በመሬት ግን እንደፈለጉ የሚንቀሳቀሱበት እድል የለም። ከሆነ ደግሞ በጣም ካሉት የአማራ ክልል ተብሎ አሁን ከሚጠራው ክልል ውስጥ ማለት ነው ኢምንት የሆኑ መሬቶች ላይ ነው ምናልባት በመሬት ከተንቀሳቀሱ። Otherwise ግን በየትኛውም ሁኔታ እንደፈለጉ የሚሰሩበት ነገር የለም። ህዝባዊ መድረክ እንኳን ለማድረግ በስንት መከራ ነው። ምናልባት ለማደናገር ያህል የሆነ ቦታ ላይ ሄደው በርካታ የሰው ኃይል መስዋዕትነት አስከፍለው የሆነ ማሳ ላይ ፎቶ ተነስተው ያን ይለጥፋሉ። የፎቶ ፖለቲካ ይሰራሉ። መሬት ላይ ያለውን ነገር ግን ህዝቡ ያውቀዋል፣ ዓለም አቀፍ ተቋማት ያውቁታል። ስለዚህ አጠቃላይ ይህንን ለመመለስ ያህል ጠላት ነው የሚያወራው፣ ሌላ ምን ሊሆን ይገባል? ግን አጠቃላይ የሚያወራቸው ነገሮች በሙሉ ደግሞ ለእኛ እንደ ፕሮፓጋንዳ ጭምር እንደ ትግላችን ጠቃሚ ሆነው ሁሉ ጭምር ነው እየመጡ ያሉት። ለምን ህዝባችን እውነቱን መሬት ላይ እያየ በዚህ ልክ ክህደት፣ አይን ያፈጠጠ፣ አይን ያወጣ፣ ጥርስ ያገጠጠ ውሸት መሬት ላይ የሚዋሽ የብልጽግና ስርዓት ይህንን ሁሉ ሲዋሽ ህዝቡ ከምን ጊዜውም በላይ እየነቃ ከምን ጊዜውም በላይ በዚህ ስርዓት ላይ እምነቱን እያጣ ነው የሚሄደው እና ለእኛ እንደ ግብዓት ጭምር ነው የዚህ ስርዓት ውሸት። አጠቃላይ ግን በሁሉም መንገድ ስኬት እየተጎናጸፍን የመጣበት ሁኔታ እንዳለ የዘረዘርኳቸው ማሳያዎች ናቸው። ማንኛውም አካል ደግሞ ይህንን እየገባ ማረጋገጥ ይችላል። ምናልባት ወደፊትም የሚታዩ በግልጽ 2-3 ቦታ ላይ ወይም ደግሞ 2-3 ወታደራዊ የሚሰሩ ኦፕሬሽኖች በአንድ ቀን ሊሆን ይችላል፣ በአንድ ሳምንት፣ ምናልባት በአንድ ጀንበር ጭምር ሊሆን ይችላል። ያገዛዙ አማራ ክልል ላይ ሙሉ በሙሉ ትንፋሹ የሚቆረጥበት ጊዜ ይኖራል እና ይሄ ደግሞ በእቅድ የሚሰራ ስትራቴጂ ተቀርጾለት ራሱን የቻለ ጊዜና ሁኔታ ተሰጥቶት የሚደረግ ስለሆነ ጊዜውን ጠብቆ የሚታይ ነው የሚሆነው።
ጥሩ መልካም። ሰሞኑን የአማራ ፋኖ በወሎ የተለያዩ ክፍለ ጦሮችን አሰባስቦ አንድ እዝ መስርቷል። እንግዲህ ከበፊቱ በተለየ ብዙዎችን አካቶ። ለመሆኑ ከዛ በፊት በዛው አካባቢ በዚህ ደረጃ ከሚንቀሳቀሱት ጋር አንድነት ለማምጣት ምን እያደረጋችሁ ነው የሚለውን ጥያቄ እንድታብራራልኝ ነው።
በጣም ጥሩ። እንግዲህ ይሄ እንደ አማራ ፋኖ በወሎ ድርጅቱ ከተመሰረተ ቆይቷል። በዚህ ድርጅት ማለት ነው በርካታ ክፍለ ጦሮች ምናልባት በቁጥር ለመግለጽ ያህል 26 ክፍለ ጦሮች ወደ አንድ የተሰባሰቡበት ነው። ወደ አንድ ወጥ አደረጃጀት የተሰባሰቡበት ነው። ይህንን በ percent ጭምር ማስቀመጥ ካስፈለገ በወሎ ምድር ያለው ትግል እና ታጋይ አደረጃጀት አጠቃላይ 95% ወደ አንድ ቋት የመጣበት ነው። ይሄ የአማራ ፋኖ በወሎ እዝ ሳይሆን ድርጅት ነው የተፈጠረው። ምናልባት ድርጅቱ 2-3 እዞች ሊኖሩት ይችላሉ። ይሄ ድርጅት ወታደራዊ ተቋምንና ፖለቲካዊ ተቋምን በአንድ አድርጎ አዋህዶ የያዘ ነው። ወታደራዊ ክንፍ በአንድ አለ፣ ፖለቲካዊ ክንፍ በአንድ አለ። እነዚህ ሁለቱ ደግሞ ድርጅት በአንድ ድርጅት ውስጥ ያሉ እርስ በርሳቸው ተመጋጋቢ የሆኑ ናቸው። ምናልባት በትጥቅ ትግል ውስጥ ፖለቲካዊ መዋቅርና ወታደራዊ መዋቅር አንድ መሆን የግድ ይለዋል።
ይህ ማለት ወታደራዊ ኃይል ያለ ፖለቲካዊ ኃይል ዋጋ ሊኖረው አይችልም። ወታደራዊ ኃይል ያለ ፖለቲካዊ ኃይል ሽፍታ ነው የሚሆነው። በፖለቲካ ካልታገዘ በስተቀረ፣ ስርዓት ከሌለው፣ system ከሌለው፣ ሰንሰለት ከሌለው፣ ፖለቲካዊ አውድ ከሌለው፣ ርዕዮተ ዓለም ከሌለው፣ ስለዚህ ሽፍታነት ነው። እና የአማራ ፋኖ በወሎ ደግሞ ወታደራዊ ተቋም ብቻ ሳይሆን ፖለቲካዊ ተቋም ጭምር አለው። ይህ ማለት እውነተኛ ድርጅት ነው ማለት ነው። በሌላ መልኩ ደግሞ ፖለቲካዊ ኃይል ያለ ወታደራዊ ኃይል እስረኛ ነው የሚሆነው። ምናልባት እስካሁን በሰላማዊ መንገድ የጠየቅንበትን፣ ምሁራኖቻችን እስር ቤት ውስጥ ያሉበትን ነገር ማየት ይቻላል። የአማራ ምሁራን እስር ቤት ላይ ነው ያሉት። ይህ ማለት የሚመኩበት መከታ የሚሆናቸው፣ የሚከላከሉበት ወታደራዊ ኃይል ስላልነበራቸው እስር ቤት ነው ያሉት። ስለዚህ ወታደራዊና ፖለቲካዊ ኃይልን በአንድ አድርጎ መሄድ ለትግል ጠቃሚ ስለሆነ ብቻ ሳይሆን አስገዳጅም ጭምር ስለሆነ ትግላችን ግብ ይመታ ዘንድ ወታደራዊና ፖለቲካዊ አደረጃጀቶችን በአንድ ያቀፈ፣ ፖለቲካዊ ሰዎችም ወታደራዊ ሰዎችም በአንድ የተሰባሰቡበት ድርጅት ነው የአማራ ፋኖ በወሎ ወይም ቤተ አማራ ማለት ነው። እንግዲህ ይሄ እውነተኛ አደረጃጀት ነው። ምናልባት በተለይ ደግሞ በቅርብ ጊዜ የመሰረት ነው፣ በአደረጃጀቱ ያልተካተቱ ነበሩ። እነሱ ወደ አደረጃጀቱ እንዲካተቱ በማድረግ ምናልባት ከእስካሁን ቀደሙ ወይም ከዚህ ቀደሙ ለየት የሚያደርገው በመርህ ደረጃ፣ በ agreement ደረጃ፣ በመርጦ declaration፣ declaration ሲባል ስምምነት ነው፣ ነጥቦች አሉት፣ መርሆች ወጥተውለት፣ አስገዳጅ ሁኔታዎች ተፈጥረውለት፣ ያ ማለት መብትና ጥቅሞች ሁሉ ተቀምጠውበት በመርህ ላይ የተደረገ ስምምነት ነው። ለዚህ ነው እውነተኛ ድርጅት ነው የምንለው። ምናልባት ከላይ ከላይ ብቻ ጭምር ሳይሆን ሰራዊቱ ጭምር ተወያይቶበት፣ አመራሩ ተነጋግሮበት፣ እያንዳንዱ የትግል መስመር፣ ርዕዮተ ዓለም፣ ዓላማ፣ ግብ በግልጽ ተቀምጦ እነዛ ነገሮች መርህ እንዲሆኑ፣ መስመር እንዲሆኑ፣ ገዢ እንዲሆኑ፣ ሀሳብ ገዢ እንዲሆን ተደርጎ ወደ ስምምነት የመጣንበት ስለሆነ የአማራ ፋኖ በወሎ ሂደቱ ይህንን ይመስላል። ይህንን ተከትሎ እንግዲህ ከሌሎች ድርጅቶች ጋራ፣ ይህ ማለት የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ እና የወለጋ እዝ የሚመሳሰሉ እነዚህ ድርጅቶች ናቸው። እንደ አማራ ፋኖ በወሎ ቤተ አማራ ጋር ማለት ነው። ከነዚህ ጋራ የጋራ የሆነ ውይይት እየተደረገ ነው ያለው። ተመሳሳይ የትግል መስመር ያለው፣ ተመሳሳይ የትግል ዓላማ ነው ያለው። በአንድ ድርጅት መጠራቱ ብቻ እና በአንድ ድርጅት ውስጥ አንድ ድርጅት የመፍጠር ሂደቱ ብቻ ነው የሚቀረው። ያ ማለት ድርጅት የመሰየም ሂደቱ እና መሪዎችን በዛ ውስጥ ከአራቱም ወይም ከአምስቱም ድርጅቶች የተመረጡ አመራሮች የመፍጠር ሂደቱ ብቻ ይቀራል እንጂ ሁሉም ነገር እያለቀ ነው። ይህ ማለት ይህንን መሪዎችን ከመፍጠር በፊትና መሪዎች ከመፈጠራቸው በፊትና ድርጅቱ እንደ ድርጅት ስም ተሰይሞለት ከመውጣቱ በፊት ብዙ መሰራት ያለባቸው ጉዳዮች አሉ። Strategically በእቅድ ደረጃ፣ በዓላማ ደረጃ፣ በሰነድ ደረጃ፣ በሕግና ደንብ ደረጃ እያንዳንዱ ነገር ውይይት እየተደረገበት ወደ መጨረሻው ምዕራፍ እየደረሰ ነው የሚገኘው። ይሄ እንግዲህ ወደ መጨረሻ መቋጫው።
እስኪ አንድ ጥያቄ ላንሳ፣ እዚህ ላይ አንድ ጥያቄ ላንሳ። እንግዲህ የጠቀስካቸው አካባቢዎች ላይ ሌሎች አደረጃጀቶችም አሉ፣ አሁን ያልጠቀስካቸው። ለምሳሌ የአማራ ፋኖ በጎንደር አንድነት አለ፣ ሌላ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ አለ። እነዚህ ሰዎች ከቅርብ ካሉ ወንድሞቻቸው ጋር አንድ ሳይሆኑ የእናንተ አለ፣ አሁን ቤተ አማራ ወሎ አለ፣ ሌላ የአማራ ፋኖ በወሎ እዝ አለ፣ ሸዋም በተመሳሳይ ሁለት እዝ አለ። ጎጃምም ያው መጠኑና ስሙ ይለያይ እንጂ በዛ ልክ ደግሞ ውክልና ያለው ግለሰብም ቡድንም አለ። እነዚህ አንድ ሳይሆኑ ወለጋ ድረስ መሄድ በእውነት ከምር ለአማራ ሕዝብ ማሰብ ነው ወይ? ለምንድን ነው መጀመሪያ ለምሳሌ እንደናንተ በቅርባችሁ ካለው ከወሎ እዝ ጋር፣ ጎንደር ያሉት በቅርብ ካለው ሌላው እዝ ጋር፣ ሸዋ ያሉት ከሌላው እዝ ጋር ለምንድን ነው አብረው የማይቆሙት የሚል ጥያቄ ይነሳል። ይህን እንዴት ነው ትመልሰው?
በጣም ጥሩ። ይሄ በደንብ መታየት ያለበት ነገር ምን መሰለህ በለጠ፣ ይሄ እኛ ድርጅት ልንፈጥር የምንችለው፣ አጋርነት ልንፈጥር የምንችለው ከትግላችን ዓላማ፣ ርዕዮተ ዓለም፣ ግብ ጋራ ተመሳሳይነት ያለው ድርጅት ከሆነ ብቻ ነው ውህደት ልናደርግ የምንችለው። ይህ ማለት to that extent የአማራ ድርጅቶች የሆኑ ጭምር ማለት ነው። ከራሳችን ዓላማ ጋር እኛ እንደ አማራ ፋኖ በወሎ፣ ለምሳሌ እንደ አማራ ፋኖ በወሎ ባነሳልህ የትግላችን ግብ ስር ነቀል ለውጥ ማምጣት ነው። በየትኛውም ሁኔታ ይህ አገዛዝ ከስሩ እስካልተነቀለ ድረስ ወይም መሰረታዊ ለውጥ እስካልመጣ ድረስ፣ አብዮት እስካልተፈጠረ ድረስ በማሽሞንሞን ወይም ደግሞ ሪፎርም በማድረግ ስርዓታዊ ለውጥ እስካልተፈጠረ ድረስ የአማራ ሕዝብ ጥያቄዎች አይፈቱም ብለን ነው የምናምነው። ከዛ ባሻገር ደግሞ እንደ ርዕዮተ ዓለም የምንከተለው የአማራ ብሔርተኝነት ነው። የአማራ ብሔርተኝነት የትግላችን ርዕዮተ ዓለም ነው። የትግላችን ርዕዮተ ዓለም የአማራ ብሔርተኝነትን ተላብሰን በአማራ ስለ አማራና ስለ አማራነት ብቻ አስበን፣ ይህ ማለት ስለ አማራነት ብቻ ሲባል ኢትዮጵያዊነት የለም ማለት አይደለም። ነገር ግን የምናስቀድመው አማራነታችን ነው። ያስጠቃን አማራነታችን ነው። እንድንሳደድ ያደረገን፣ እንድንጠፋ የተጋበዝነው በአማራነታችን ምክንያት ነው። ስለዚህ ማንነታችን አማራነት ነው። ስለዚህ በአማራ ብሔርተኝነት የመጀመሪያው መደራጀት የመጀመሪያው የቅድመ ቅድመ ሁኔታ የምንሰጠው ነገር ነው ማለት ነው። ስለዚህ የአማራ ብሔርተኝነትን በሚያስቀድሙ፣ ለአማራ ህልውና የአማራ ህልውናን የትግል መስመር ያደረጉ፣ የትግል ርዕዮታቸው ያደረጉትን ጋራ ነው የምንገናኘው። ስለዚህ እነዚህ አሁን የጠቀስኩልህ ድርጅቶች የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋና የወለጋ፣ እነዚህ ከድርጅታችን ጋራ ተቀራራቢ ብቻ ሳይሆን ተመሳሳይ፣ ፍጹም ተመሳሳይ የምትለው በአንድ ድርጅት አለመጠራትና በአንድ አመራር አለመመራት ብቻ ካልሆነ በስተቀረ በየትኛው ሁኔታ ተመሳሳይ ነን ማለት ነው። አሁን በገለጽኩልህ አግባብ ስርዓታዊ ለውጥ በማምጣት
እስኪ እዚህ ላይ ምናልባት በጣም ይቅርታ፣ ይሄኛው ጉዳይ በተመለከተ ምናልባት አንተ አሁን በዚህ ኃላፊነት ባልነበርክበት ጊዜ ባለፈው ሰኔ ላይ ድርጅት ለመመስረት እንቅስቃሴ ነበረ። በዛ ድርጅት ምስረታ ላይ እንቅስቃሴ ላይ የእናንተ የአሁኑ ክፍለ ጦሮቹን ሙሉ ባያካትም እንኳ በዚሁ መጠሪያ የነበረው የእናንተ ድርጅትም በዛ ምርጫ ላይ ተሳትፎ ነበር። በዛ ምርጫ ላይ ተሳትፈው በርዕዮተ ዓለም የአማራ ብሔርተኝነት፣ የኢትዮጵያ አቃፊነት፣ የኢትዮጵያ ብሔርተኝነት በሚለው ጉዳይ አይደለም የተጣሉት። በስልጣን ተጣልተው እኔ ካልመራሁ በሚል ነው የበተኑት። ከዛ በኋላ በዛ ምርጫ ተደርጎ ምደባ እናድርግ የሚሉትና የእጅ በማውጣት ምርጫ ይደረግ ያሉት ናቸው የበተኑት እንጂ መሰረታዊ የርዕዮተ ዓለምም የአማራ ሕዝብ ጥያቄም ትግል ልዩነት የላቸውም የሚሉ ሰዎች አሉ። በዚህ ላይ ምናልባት አንተ ያልነበርክበት ጊዜ ሊሆን ይችላል፣ ግን አጠቃላይ አውዱን ግን ምን እንዴት ትገልጸዋለህ?
አልነበርኩም። በሂደቱ ተሳታፊ ባልሆንም ሁኔታዎችን ግን አውቃለሁ፣ እከታተላለሁኝ። ምክንያቱም የላስታ አሳምነው ኮር ግዙፍ ኮር ነው፣ 7 ክፍለ ጦሮችን የያዘ። ስለዚህ በአማራ ፋኖ በወሎ ድርጅት ውስጥ ስላለን፣ ስለዚህ ስለሚመለከተን እያንዳንዱ ነገርም በየጊዜው ክትትል ስለምናደርግ በደንብ በግልጽ ለመናገር ያህል አብዛኛው ነገር ከሂደቱ በኋላ ብዙ ሂደቶች፣ ንግግሮች ነበሩ፣ ብዙ ነገሮች ተቋጭተው ነበረ። ወደ መጨረሻ አካባቢ በስልጣን ብቻ አይደለም፣ የስልጣን ሽኩቻ ብቻ አይደለም ልዩነት እንዲፈጠር ያደረገው አሻጥርነት አለ። የትግሉ የርዕዮተ ዓለም ልዩነት ጭምር በደንብ መሰመር ያለበት ነገር አለ። አሁን የአማራ ህዝብ የአማራ ብሔርተኝነትን ያልተቀበለ ኃይል አለ። የአማራ ብሔርተኝነትን ያልተቀበለ ኃይል አለ። የአማራ ብሔርተኝነትን ቀዳሚ ተግባሩ ያደረገ አለ። ደግሞ እኛ ለምሳሌ የአማራ ብሔርተኝነትን እንደ ቀዳሚ እንደ ትግላችን ርዕዮት አድርገን ነው የምንቆጥረው። መዳኛችን አማራነት ብቻ ነው ብለን ነው የምናስበው። ስለዚህ እንደ አማራ መደራጀትን የቅድሚያ ቅድሚያ የምንሰጠው ነው ማለት ነው። ስለ ኢትዮጵያ ህልውና ከዛ በኋላ ቀጥለን የምናስበው ነገር ነው።
እንደዚህ አሁን ምናልባት የአማራ ጉዳይ የቅድሚያ ቅድሚያ የሚሰጠው ከሆነ የአማራ ጉዳይ እንደ ርዕዮተ ዓለም actually ርዕዮተ ዓለም የሚለው እንግዲህ ያው ከተለያየ ትርጉም ይኖረዋል። አሁን የመታገያ ስልቱ የአማራ ብሔርተኝነት ነው በሚለው እንያዘውና እንደዛ ከሆነ ለምን አብረው ተቀመጡ? ለምን ለምርጫ አብረው ተቀመጡ? ለምንድን ነው የጋራ ደንብ ያረቀቁት? ለምንድን ነው የእጅ ወደ ማውጣት የሄዱት የሚለው ጉዳይ በተደጋጋሚ ሰዎች ላይ ባለፈውም ሌሎችን interview ሳደርግ ይሄ መካተት የነበረበት ጥያቄ የሚሉ አስተያየቶች ስላሉ ነው። እንግዲህ ምናልባት ይሄኛው ጉዳይ አሁን የአማራ ብሔርተኝነትን የሚቀበሉ የአማራ ብሔርተኝነትን እንደ ዋናና መጀመሪያ መታገያ ስልት የሚያዩት ጋር ነው እንጂ ሌሎቹ ጋር የኢትዮጵያዊነትን የሚያስቀድሙት ጋር አብሮ ለመታገል እንቸገራለን የሚል ከሆነ አቋሙ ያኔ ለምን አብረው ተቀመጡ? በዛ ወቅት አብረው የተቀመጡት ይሄን መስፈርት ሳያደርጉ አይደለም። በኋላ ይሄ የመጣው እንደ ምክንያት የመጣው ስልጣን በእጃችን አልገባም እኛ ካልመራ ነው በሚል ነው የሚለው ጉዳይ ግን እስካሁን በበቂ ሁኔታ ምላሽ የሚያስፈልገው ጉዳይ ስለሆነ ደግሜ ያነሳሁት። ምናልባት ተጨማሪ ካለ በዚህ ላይ ልጨምር ትችላለህ። ካልሆነ ግን ወደ ሌላ ጥያቄ ልሂድ።
መልካም። Anyway መያዝ ያለበት ነገር ያ ሂደት አንድነትን ለመፍጠር የተደረገው ሂደት ለአማራ ሕዝብ ግልጽ እንዲሆን ያደረገውን ማን ምንድን ነው፣ የትኛው ነው፣ የትኛው ታጋይ ነው፣ የትኛው አታጋይ ነው ጠቃሚ፣ የትኛው ድርጅት ነው ጠቃሚ፣ የትኛው ድርጅት ለአማራ ትግል አይጠቅምም የሚለውን ማንም ሰው ያንን ተመልሶ በማየት የትኛው ነው ሌላ ፍላጎት ያለው፣ የትኛው ነውስ አንዱን ጥሎ አንዱን አንጠልጥሎ መሄድ የሚፈልገው የሚለውን በአግባቡ ማየት ያስፈልጋል። ስለዚህ በዛ ወቅት አካታች አድርጎ ለመሄድ የተሞከረበት ሂደት ነው የነበረው። በመጨረሻ ግን በአንዳንድ ምክንያቶች ባለመግባባት ለሌላ ጊዜ እኔ ካለኝ ግንዛቤ እውነቱን ለመናገር ያህል በጊዜው በነበረው ሂደት ለሌላ ጊዜ የተሰጠበትን ሁኔታ እንደገና ያንን ሂደት ሌሎችን አስወግደው ሌሎችን አሽቀንጥረው የራሳቸውን ሂደት የሄዱበት፣ ከዛ በኋላ ድርጅት ብለው በጣም ጥሩ። ምን ማለት ነው ይሄ ሂደቱ በንግግር በውይይት አንድነትን ለመመስረት ድርጅት ለመፍጠር ሂደት ነበረ። ስለዚህ ጊዜ የሚያስፈልጋቸው፣ ጊዜ የሚጠይቁ፣ መወያየት የሚጠይቁ ርዕዮተ ዓለም ሊሆን ይችላል፣ የትግል መስመር፣ የትኛውም ነገር ሊሆን ይችላል። Anyway በጊዜ ሌላ ቀጠሮ ተሰጥቷቸው ውይይት የሚያስፈልጋቸው ነገሮች እንዳሉ ሆነው ውይይቱ ሳይቋጭ በውይይቱ መሀል የተወሰኑ አካላት በአንድ ላይ በመሰባሰብ እና እንደገና ራሳቸው facilitator በመሆን፣ ራሳቸው ተወያይ በመሆን፣ ራሳቸው ማንኛውም ነገር አጽዳቂ በመሆን የአማራ ተወካዮች እኛ ነን ብለው ድርጅት የፈጠሩበት ሂደት ነው የነበረው። ይህ ማለት ሌሎች ባላመኑበት፣ ባልተግባቡበት ሌሎችን በማንጠልጠል በመጣል ብቻ ሳይሆን ለመዋጥ ጭምር ቶሎ ቀድሞ ያን ድርጅት ይፋ ማድረግ ያስፈለገበት ምክንያት ሌሎችን በመግፋት ከትግል መስመር በማስወጣት የራሳቸውን አጀንዳ ለማስፈጸም ሲሉ እና የራሳቸውን ፍላጎት ዳር ለማድረስ ሲሉ የፈጠሩት ድርጅት ነበረ። ያ ለአማራ ሕዝብ መሰናክል ሆኖ አልፏል። Anyway ግን ያ ነገር ለአማራ ሕዝብ የጠቀመውም የጎዳውም ነገር አለ። የጎዳው ነገር መከፋፈሎች እንዳሉ ተደርጎ የተወሰደበት ሁኔታ እና አጠቃላይ የተወሰኑ መጓተቶችን ፈጥሯል። በሌላ በኩል ግን የአማራ ሕዝብ እውነተኛው ታጋይ ማን ነው? እውነተኛው ድርጅት ማን ነው? እውነተኛው አታጋይ፣ እውነተኛው መሪ ማን ነው? ማን ወንድሞችን ይፈልጋል? ማን ሰልቃጭ ነው? ማን ዋጭ ነው? ማንኛው ደግሞ ሌሎችን አጋር አድርጎ አቅፎ መሄድ ይፈልጋል የሚለውን ማስተማሪያ የሚሆን ሂደትም ስለነበረ በአንድ በኩል ይህም እንደ advantage ተደርጎ ሊወሰድ ይችላል እና አጠቃላይ ግን ሙሉ የሆነ active involvement ወይም ደግሞ ሙሉ ተሳታፊ ባልሆንም እንኳን ከዳር ወይም ደግሞ በውስጥ ሆኖ እንደሚመለከት እንደ አንድ ታጋይ ስከታተል ስለነበረ ሂደቱ በዚህ ልክ ነው ለእኔ ልረዳ የምችለው።
መልካም። ያው ደግሞ እነሱ እንግዲህ አሁን አንተ ካልካቸው በተቃራኒ የሚያቀርቧቸው መከራከሪያዎች አሉ። እንግዲህ የሚመለከተውን በዚህ ጉዳይ ላይ አቅርቦ ጉዳዩን ለሕዝብ ግልጽ እንዲያደርግ ማድረግ ያስፈልጋል። አመሰግናለሁ። ወደ ሌላ ጉዳይ ልሄድና የፋኖ የሀገር ውስጥ የኃይልና የአፍሪካ ቀንድ ቀጠና አሰላለፍን በተመለከተ አሁን በቅርብ ጊዜ ፋኖን በተመለከተ ያው ይሄ እንግዲህ ነፃ እናወጣዋለን የምትሉትን ህዝብም በአጠቃላይ በተመለከተ አስተያየቶች፣ ስጋቶች እንዲሁም ደግሞ የተለያዩ አታዮች ይመጣሉ። በዚህ በኩል ከአጋርነት ከምትፈጥሯቸው የአማራ ህዝብ ጥያቄዎችን ከሚጻረሩ ኃይሎች ጋር ጭምር ፋኖ ህብረት ሊፈጥር ይችላል የሚል ስጋት አለ። እንዲሁ ደግሞ ፋኖ በተደራጀ መንገድ ባይሆን በሚገለጹ አንዳንድ ምልክቶች ይህንን ስጋት የያዙ ሰዎች አሉ። የአማራን ህዝብ ጥያቄዎች የማንነት እንዲሁም ደግሞ የመሬት ጥያቄዎች ጭምር ግምት ውስጥ ያላስገቡ ግንኙነቶች ሊፈጠሩ ይችላሉ የሚለው ስጋት አለ። ከዚህ አንጻር እንግዲህ ያው በቅድሚያ የሚመጣው ህወሓት ነው። ከዚህ ጋር ያሉ ግንኙነቶች የምታውቀው የታወቀ ወይ ደግሞ ህዝቡ ስጋት እንዳይገባው መነገር ያለበት ጉዳይ አለ የምትለው ነገር አለ? በዚህ በኩል እንግዲህ በራያ አካባቢም ተጨማሪ ጥያቄዎች ይኖሩኛል።
መልካም፣ ጥሩ ጥያቄ ነው ይሄ። ምናልባት እንደ አማራ ፋኖ በወሎ ወይም ቤተ አማራ ነው ልገልጽልህ የምችለው፣ የድርጅቱ አመራር ስለሆንኩኝ ለእኛም እንግዲህ የድርጅቱ አመራሮች ነን ማለት የድርጅቱ ወሳኝ አካሎች ነን። በድርጅታችን ውስጥ ሰራዊቱ አለ ያውቃል፣ አመራሩ ያውቃል፣ ህዝባችንም የተሸፈነ ነገር የለም ያውቃል። እንደ አማራ ፋኖ በወሎ ለመጀመሪያው ጥያቄ በዚህ ጥያቄ ውስጥ ሁለት ሶስት ሀሳቦችን መውሰድ ስለምችል እንደ የመጀመሪያው መልሴ እንደ አማራ ፋኖ በወሎ ቤተ አማራ ከማንኛውም ድርጅት ጋር ተናጠላዊ ግንኙነት ወይም አጋርነት ወይም ጥምረት አላደረግንም ከዚህ በፊት፣ ይህንን ከህወሓትን ጨምሮ ማለት ነው። ከህወሓት ጭምርም አብረን ምናልባት በመግለጫችን ጭምር ሰሞኑን ገልጸናል። ከህወሓት ጋር ያደረግነው ግንኙነት የለም፣ የምንሰራው ስራ የለም። ነገር ግን እንደ አማራ ፋኖ በወሎ ቤተ አማራ የትግራይና የአማራ ህዝብን በተመለከተ የትግራይና የአማራ ህዝቦች ከዚህ በኋላ ግንኙነታቸው መልካም እንዲሆን እንፈልጋለን። ያሉት ችግሮች ለምሳሌ ወልቃይትና ጨምሮ እንዲፈቱ የምንፈልገው ከጦርነት ባሻገር ነው። ከጦርነት ለየት ባለ ሁኔታ እንዲፈቱ እንፈልጋለን ማለት ነው። ከዚህ ጋር ተያይዞ ምናልባት እንደ ህወሓት ጋራ አሁን በተለይ ደግሞ በዚህ በራያ ላይ ያደረገውን ወረራ የተደረገ ወረራ አለ። ይሄ በብልጽግና ጋባዥነትና በብልጽግና ድጋፍ የተደረገ፣ በብልጽግና ቅቡልነት ወይም በብልጽግና አስፈላጊ ነገሮች ሁሉ ተሟልተው የተደረገ ወረራ ነው። ይህንን አውግዘናል። አሁንም በራያ ህዝብ ላይ እየተደረገ ያለውን በደልና ግፍ እንቃወማለን፣ እናወግዛለን። የአማራና የትግራይን ህዝብ በተመለከተ ግን ከዚህ በኋላ በማንኛውም ሌላ ሶስተኛ ወገን ጋባዥነት ወደ ጦርነት እንዲገቡ አንፈልግም። ሰላማዊ የሆነ እንቅስቃሴ የተጋመዱ፣ የተዋደዱ፣ የተዛመዱ፣ የተለየ ግንኙነት ያላቸው፣ በየትኛውም ሁኔታ ሁለንተናዊ ማህበራዊ መስተጋብር ያላቸው ህዝቦች ናቸው። እነዚህ ህዝቦች ግንኙነታቸው የጠነከረ እንዲሆንና መልካም ግንኙነት እንዲሆንላቸው እንፈልጋለን። በዚሁ አጋጣሚ የትግራይ ህዝብም ይህንን በእኛ ልክ እንዲረዳ እንፈልጋለን። በዚህ ልክ ይረዳን ብለንም እናምናለን። ስለዚህ እንደ አማራ ፋኖ በወሎ ከየትኛውም አካላት ጋር አጋር አድርገን ግንኙነት የፈጠርነው የለን፣ አብረን የምንሰራውም የለም። Except የአማራ ድርጅቶች ቅድም የዘረዘርኳቸው የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በሸዋ እና የወለጋ እዝን ጨምሮ ማለት ነው። ከእነዚህ ጋር ብቻ አብረን እንሰራለን። ከዚህ ውጭ ያሉ ሌሎች አካላት ወይም ድርጅቶች ወይም ሌሎች ሀገሮች ጋራ ግን በተናጠል የምናደርገው ነገር የለም። ሁለተኛው ነገር ይህንን ግንኙነትንና ጥምረትን ወይም አጋርነትን በተመለከተ የአማራ ጉዳይ ከሆነ የአማራ ፋኖ በወሎ ቤተ አማራ ብቻውን የሚወስነው የሚያደርገው አይደለም፣ የሚፈጽመው አይደለም። ያ ማለት ስልጣንም ጭምር የለውም ማለት ነው። ሌሎች ድርጅቶች ተጨምረውበት የሚፈጸም ነው። አንድም ሁለተኛም እነዚህ ድርጅቶች አንድ መዋቅራዊ አደረጃጀት ሲኖራቸውና በአንድ አመራር በአንድ ድርጅት ሲመጡ ያኔ የሚወሰን ይሆናል። አጠቃላይ ግን እንደ አማራ ፋኖ በወሎ ያደረግነው ግንኙነት እንደሌለ ለመግለጽ እወዳለሁ።
አዎ፣ ቅድም ራያና አላማጣ አካባቢ ሚያዝያ 5 ጀምሮ ህወሓት ወረራ አድርጓል። እርግጥ ብልጽግና ጋብዞት ነው፣ በሱ ሁሉም ሰው ይስማማል። ይህንን በተመለከተ በመግለጫም ሆነ እንዲሁም ደግሞ ከዛ አካባቢ ደግሞ ወደ እናንተ የተቀላቀሉ በርካታ ወጣቶች አሉ። የራያ በህወሓት ዳግም መወረርን ለአራተኛ ጊዜ ማለት ነው። ይህንን በመቃወም እና የሚፈጸመውን ግፍና ሰቆቃ በመግለጫም በተግባራዊ እንቅስቃሴም እንመክት ብለው የጠየቁ በተለይ ከዛ አካባቢ የመጡ የፋኖ አባላት ትጥቅ እንዲያወርዱ ተደርገዋል። እንዲሁም ደግሞ ተቃውሞ ደርሶባቸዋል የሚባል ጥቆማም መጥቷል። በዚህ ጉዳይ የምትሰለው ማብራሪያ አለ?
ይሄ እንግዲህ ምናልባት ይህንን ምንድን ነው መሰለ፣ አሁን የብልጽግና ስርዓት በርካታ ነገሮችን ይፈበርካል። እንደ እሳት ገሞራ የፈነዳውን የአማራ ትግል ወይም እንደ እሳት የፈላውን የአማራ ትግል ላይ ውሃ ለመቸለስ በርካታ ነገሮችን ይፈበርካል። ይሄም አንዱ አካል ነው። የዋጃ፣ የጥሙጋ ወይም የራያ አካባቢ ወጣቶች የትግላችን ዋና ተዋናኞች ናቸው። በአማራ ፋኖ በወሎ ውስጥ በርካታ ጀብደኞች፣ በርካታ ታጋዮች የራያ ልጆች አሉ። በሁሉም የወሎ ምድር ያሉ ታጋዮች እንዳሉት ሁሉ ማለት ነው። እንዳልኩ ነው መልሴ ከላይ የአማራ በራያ አማራ ላይ የተደረገውን ወረራ አውግዘናል። አሁንም አንቀበለውም። ያሉ ልዩነቶች ከጦርነት ባሻገር የአማራና የትግራይ ሕዝብ የራሳቸውን እድል የሚወስኑበት፣ ያ ማለት ሁለቱ ህዝቦች ተወያይተው በሰላም የሚፈቱበትን ሂደት እንደግፋለን። ይሄ ወረራ ግን በአጠቃላይ የተደረገው ወረራ ብዙ ትርጉም ሊሰጠው የሚገባ፣ በደንብ ማንኛውም ሰው መረዳት ያለበት ነገር የብልጽግና ስርዓት ሆነ ብሎ አስቦበት አቅዶበት በትግላችን መሀል ያደረገው እንደሆነ፣ የህወሀት የ TPLF ወራሪ ኃይሎችን አምጥቶ ያሰፈረበት ሁኔታ እንዳለ በደንብ መገንዘብ ያስፈልጋል። ይህን የተቃወሙ ወጣቶች ወይም ታጋዮች በድርጅታችን ውስጥ ትጥቅ አስፈትታችኋል የሚለው ፍጹም ውሸት፣ ፍጹም ሐሰት። እንዲያውም በራያ አካባቢ ያሉ ወጣቶች እንዳይታገሉና ይህንን የአማራ ፋኖ በወሎን እንዳይደግፉ፣ የትግል መሰረታቸውን ወይም ታጋይ ድርጅታቸውን እንዳይደግፉ፣ እንዳይቀላቀሉ ሆን ተብሎ የተደረገ ሐሰተኛ ወሬ ስለመሆኑ አስምሬ መግለጽ እወዳለሁ። ይሄ በርካታ ታጋዮች በድርጅታችን ውስጥ ስላሉ የሚገልጹት ነው የሚሆነው፣ ይገልጹታል። ምናልባት አንድም ወጣት ይህንን ስለተቃወመ የምንደግፈው ነው እንጂ ትጥቅ የምናስወርደው ወደፊትም ሂደቶችን፣ እነዚህን የወረራ ሂደቶችን፣ እነዚህን በደሎችና ግፎችን በአንክሮ እየተከታተልን ነው የምንገኘው። ስለዚህ አይናችንን strategically በትግል ሂደት ውስጥ strategic alliance አለ፣ tactical alliance አለ፣ strategic enemy አለ፣ tactical enemy አለ እና ስለዚህ ከዚህ አንጻር በዛ ልክ ማንኛውም ሰው መረዳት ይጠበቅበታል። ነገር ግን በድርጅታችን አሁን ያልከኝ ጥያቄ በድርጅታችን ከሚነዙ የሀሰተኛ ወሬዎች አንዱ ተደርጎ እንዲወሰድ እንፈልግ። በተለይ ደግሞ መሪያችን፣ የትግል መሪያችን ማለት ነው እና የአማራ ትግል ምሳሌ ከሆኑት መካከል አንዱ የአማራ ፋኖ በወሎ የድርጅታችን ሰብሳቢ የሆነው ዋርካው መሪ ወዳጆ ጭምር የሚነዙ፣ በየጊዜው የሚፈልቁ፣ በየጊዜው የሚሰራጩ ሀሰተኛ መረጃዎች አሉ፣ ነበሩ ትላንት፣ አሁንም አሉ። ምናልባት ትላንት የዋርካው ምሬ ወዳጆ መቀሌ ሄዶ ታክሞ መጣ የሚል ውዥንብር ሁሉ ሲነዛ ቆይቷል። አሁንም ደግሞ የአማራ ፋኖ በወሎ ቤተ አማራ ከህወሓት ጋር አብሮ ይሰራል የሚል ውዥንብር እየተደረገ ነው የሚገኘው። ይህን ውዥንብር ወይም ደግሞ ይህንን ማወዛገቢያና ማደናገሪያ ፕሮፓጋንዳ የሚሰሩ አካላት ሁለት ናቸው። አንድ ዋነኛው ጠላታችን የብልጽግና ስርዓት ነው። ይሄ ስራው ስለሆነ ይሄን ሌላ ሊያደርግ የሚችል ሌላ ሊያደርግ አይችልም። መሬት ላይ የሚደርስበትን ሽንፈትና የሽንፈት ጽዋ በዚህኛው ለመደገፍ በፕሮፓጋንዳ ለመስራትና ለመሸፋፈን እንደሚሞክር ግልጽ ነው። ትግሉንም ለመጉዳት። ሁለተኛው ግን ወገን ሆነው ምናልባት ትግሉ ላይ ጭምር ስለ አማራ በአማራ ትግል ውስጥ እንታገላለን አካላት ጭምር፣ ለምሳሌ ከሰሞኑ ህዝባዊ ድርጅት የሚባለው ድርጅት ከህወሓት ጋር እንደምንሰራ ሁሉ በመግለጫ ያወጣበት ሁኔታ አለ። ይሄ ከምንም በላይ አሳዝኖናል። የትግላችን መሰረት ምናልባትም ደግሞ በተለይ የትላንቱ የምስራቅ አማራ የገበራቸው በላጎ ላይ የገበራቸው ወጣቶችን የካደ፣ ትላንት ቦሩ ሜዳ ላይ፣ ደሴ ዙሪያ ላይ በርካታ ወጣቶች የረገፉበትን ትግል ለማፈን ለማደብዘዝ እነዛ ታጋዮችን የካደ ጭምር መግለጫ ነው ያየንበት። ስለዚህ ወገን ነን ብለው ለአማራ ህዝብ እንታገላለን የሚሉ አካላትና ድርጅት ጭምር ይህንን ሀሰተኛ ወሬ እየነዙ ስላለ ይሄ ፍጹም ሀሰተኛ ድርጅታችን ያላደረገው ነገር ስለመሆኑ መግለጽ እወዳለሁ።
አመሰግናለሁ። እንግዲህ ወደ መጨረሻ ጥያቄዎች እየሄድኩ ነው። አሁንም ፋኖ አንድ ሆኖ የፖለቲካና ወታደራዊ መምሪያው በአንድ ማዕከላዊ እዝ እየተመራ የህልውና ትግሉን ወደፊት ደግሞ ለአማራ ህዝብ ፖለቲካዊና ኢኮኖሚ፣ ማህበራዊ ጥቅሞች እንዲመጣ የሚፈልጉ በርካታ ሰዎች ናቸው ያሉት። በዚህ በኩል እንግዲህ ዋጋ እየከፈላችሁ ነው መሬት ላይ። ፋኖ አሁንም የፖለቲካ ክፍተት አለበት። ቅድም በመግቢያው ላይ ወታደራዊ አደረጃጀቱን በአምስት ነጥቦች ለማሳየት የሞከርከው ቢኖርም እስካሁን ግን ፖለቲካዊ አጀንዳዎችን፣ ፖለቲካዊ አደረጃጀቶችን ተግባራዊ ማድረግ አልቻለም። ለዚህ ደግሞ በዋናነት የስልጣን ሽኩቻ ነው የፋኖን ትግል ወደፊት መሄድ እንዳይችል ያደረገው የሚለውን ጥያቄ በምን አግባብ ትቀበለዋለህ?
በጣም ጥሩ። ምናልባት ከዚህ ጋር ተያይዞ የስልጣን ሽኩቻና እርስ በርስ ጦርነት የሚሉ ወሬዎች ይነዛሉ። ይሄ ፍጹም ስህተት ነው። መጓተቶች አሉ። ይሄ ደግሞ እነዚህ መጓተቶች የትግሉ ሂደት አካላት ናቸው። ድርጅት በመፍጠር ሂደት በተለይ ደግሞ የአማራ ሕዝብ ቻሌንጁ የበዛበት ሁኔታ ድርጅት እየተፈጠረ ያለው ከላይ ወደ ታች፣ ከላይ ማነው ከታች ወደ ላይ ነው። ከታች ወደ ላይ ነው። In a sense ከትላንትና በመንደር በጋንታ የነበረ ኃይል በሻለቃ መሰባሰብ ቻለ። በሻለቃ የተሰባሰቡ ኃይሎች ደግሞ በክፍለ ጦር ተሰባሰቡ። በክፍለ ጦር የተሰባሰቡ ኃይሎች እዝ መሰባሰብ ቻሉ። በኮር መሰባሰብ ቻሉ። አሁን በድርጅት መሰባሰብ ቻሉ። ምንጊዜም ከላይ ወደ ታች የምትገነባው ነገር አንደኛ ጊዜ ይፈጃል፣ ሁለተኛ ብዙ ነገር ይፈጃል፣ ብዙ ግብአት ይፈልጋል፣ ጊዜም ጭምር ይፈልጋል። በዚህ ሂደት መጓተቶች አሉ። እነዚህ ግን ጊዜ የሚፈልጉ የሂደቱም ጭምር አንድ አካላት ናቸው። ምናልባት ለመስራት ጊዜ ይፈጃል፣ challenge ይኖረዋል። ቤት በመስራት ሂደት ቤት የሚሰራው ከላይ ወደ ታች ነው። ቤት የሚፈርሰው ከታች ወደ ላይ ነው። ይኸውልህ ሀገር ለማፍረስ ከላይ ነው የምታፈርሰው፣ ወይም ደግሞ በቀላል በአንድ ቀን ሊናድ የሚችል ነው ማለት ነው። ሀገር ለማፍረስ፣ ቤት ለማፍረስ ቀላል ነው። ከላይ ቆርቆሮውን ወይም ከላይ ጣራውን ስትነቅለው ፈረሰ ማለት ነው። በአንድ ቀን ታፈርሰዋለህ አንድን ቤት ስትገነባው ግን ጊዜ ይፈልጋል፣ ብዙ ግብአት ይፈልጋል። የአማራ ሕዝብ ትግል እንደዚያው ነው። ከታች ወደ ላይ እየተገነባ ነው። ጊዜ ይፈልጋል። በእርግጠኝነት ይሄ ምሰሶው በአለት ላይ የቆመ ትግል ነው የሚፈጠረው፣ ድርጅት ነው የሚፈጠረው እና የእርስ በርስ የስልጣን ሽኩቻ እንዳለ ተደርጎ የሚነሳው ነገር ስህተት ስለመሆኑ መጓተት ግን እንዳለ መካድ አልፈልግም። ምናልባት ለእነዚህ መጓተቶች ኃላፊነት መውሰድ ያለባቸው አካላት እንዳሉ ይሰማኛል። ለትግላችን ለዚህ ሂደቶች እንቅፋት የሆኑ አካላት እንዳሉ በደንብ እንረዳለን። በተለይ ደግሞ ፖለቲካዊ ፍላጎት ያላቸው አይጠፉም። ፖለቲካዊ ፍላጎት ምናልባት በፓርቲ ወይ በሌላ መንገድ ስልጣን ለማግኘት ብዙ ሰርተው ደክመው ነገር ግን ስልጣን በሌላ መንገድ ያላሳኩ አካላት የአማራን ህዝብ ትግል መሰረት አድርገው በአማራ ህዝብ ትግል ተንጠልጥለው ስልጣን ለማግኘት የግል ፍላጎታቸውን ለማሳካት የሚሄዱ የሚፈጥሩት ችግር ይኖራል። ይህንን እናውቃለን። እየፈጠሩ ያሉበትን ችግር እንዳለ በደንብ ሊታወቅ ይገባል። በሌላ አባባል አገዛዙ ስውር እጆችን በአማራ ትግል ውስጥ አስገብተዋል። እነዚህ ስውር እጆች በየጊዜው እየተነቀሉ ነው ያሉት። በተለይ ደግሞ ይሄ ወቅት ስንዴውና እንክርዳዱ የሚለይበት ወቅት ነው፣ ለአማራ ትግል ማለት ነው። ስንዴው ከእንክርዳዱ እየተለየ፣ እውነተኛው ታጋይ እየተለየ የመጣበት ሂደት ነው ያለው። ሂደቱ እየፈጠረ ያለውም ሁኔታ ስላለ፣ ሌላኛው ነገር ውጭ ሆነው ምናልባት ትግሉን ለመዘወር የሚፈልጉ አካላት አሉ። በዚሁ አጋጣሚ ለመግለጽ ያህል ውጭ ያለው አካል በተለይ የራሱ የሆነ ሚና አለው። ያንን ሚና ለይቶ መስራት ይጠበቅበታል። በተለይ ውጭ ያለው አካል ለውስጡ subjective መሆን ይጠበቅበታል። ውስጥ ያለው አካል ድንጋይ የሚንተራሰው፣ አፈር የሚልሰው፣ በየበረሃ የሚንከራተተው፣ ግንባርና ደረቱን ለጥይት የሚሰጠው ታጋይ ብቻ መወሰን አለበት። መሪውንም የትግል መስመሩንም ማንኛውም ነገር ውስጥ ያለው ታጋይ መወሰን አለበት። ነገር ግን ደግሞ ይህንን ችላ በማለት እና ንቀት በተሞላበት ጭምር ውጭ ሆነው ውስጥ ያለውን ኃይል ዘውር የሚሉ፣ ምናልባትም በጉርሻ ጭምር አንዳንድ በሚያደርጉት ድጋፍ ጭምር ሰራዊቱንም አመራርም ጭምር ለመሸመት ወይም ለመግዛት እና ትግሉን ለመዘወር የሚፈልጉ አካላት አሉ። እነዚህ አጠቃላይ እየፈጠሩ ያሉት ችግር አለ። ከዚህ በተለየ ግን እነዚህ የተፈጠሩ ያሉ ችግሮች የሂደቱ አካል ተደርገው ሊቆጠሩ ይገባል። ጦርነቱን ግን ማሸነፋችን አይቀርም። ምክንያቱም ህዝባዊ ጦርነት ስለሆነ፣ ፍትሐዊ ጦርነት ስለሆነ፣ አማራ በተፈጥሮ ጀግና ስለሆነና የማድረግ አቅማችን ቅድም እንዳልኩት እንደዘረዘርኩት ማሳያ አድርጌ እንዳነሳሁት በእነዚህ መሰረቶች እያሸነፍን እንደሆን ይሰማናል። መሬት ላይ ያለውም ነገር ይሄ ነው። ይህንን ነው ልል የምፈልገው።
መልካም፣ እንግዲያው ምናልባት በመጨረሻ ቀረ የምትለው ጉዳይ ካለ እድሉን ልስጥህና የምታስተላልፋቸው መልእክቶች ካሉ።
አመሰግናለሁ። ምናልባት እነዚህን አሁን ቅድም ስገልጻቸው የነበሩ ነገሮች የትግሉ ሂደት አካል ተደርገው መቆጠር ይጠበቅባቸዋል። ወይም ሊያጋጥሙ የሚችሉ ፈተናዎች፣ በየትኛው ሁኔታ ስራ ሲሰራ ፈተና ይኖራል። ትግል ሲኖር ፈተና ይኖራል። ጊዜ ሊወስድ ይችላል። ይህንን በአግባቡ ማየት ያስፈልጋል። እንደ አማራ ፋኖ በወሎ፣ እኔ እንደ አማራ ፋኖ በወሎ በድርጅታችን ማለት ነው ስላለው ነገር ነው እየገለጽኩ ያለሁት። ከዚህ ቀደሙ በተለየ ሁኔታ፣ ከእስካሁኑ በተለየ ሁኔታ ድርጅት ፈጥረናል። ቅድም እንዳልኩት ወታደራዊ ኃይልና ፖለቲካዊ ኃይልን በአንድ የያዘ፣ በተለይ ደግሞ ትጥቅ ያነገበ የፖለቲካ ኃይል ነው የፈጠርነው። መነሻውንም መዳረሻውንም ዓላማውን ግቡን በደንብ ጥርት አድርጎ የትግል መስመሩን የሚያውቅ ታጋይ ነው የፈጠርነው። አመራርም ድርጅትም በዛ ልክ ነው የፈጠርነው እና ምናልባት በዚሁ አጋጣሚ በተለይ የነጻነት ትግል አንድ ህዝብ የህልውና አደጋ የተጋረጠበት ህዝብ፣ የህልውና አደጋ ውስጥ ያለ ህዝብ ትግሉን ያሸንፍ ዘንድ አንድ ነገር ያስፈልገዋል። በደንብ መግለጽ የምፈልገው ነገር ይሄ ነገር ምንድን ነው? በተለይ ደግሞ እነዚህ አንድ በአንድ ውህደት የሚይዝ ነገር ነው። እነዚህ ሳይንሳዊ የሆነ ነገር ነው። ይሄ አራት ነገሮችን በአንድ መያዝ አለበት፣ ማሟላት አለበት። እነዚህ አራት ነገሮች ትግል ያስፈልገዋል፣ ሁለተኛው ታጋይ ያስፈልገዋል፣ ሶስተኛው ድርጅት ያስፈልገዋል፣ አራተኛው ህግና ደንብ ያስፈልጋል። እነዚህ አራቱ ነገሮች መሰረታዊ ነገሮች ናቸው። አንድ ህዝብ የህልውና አደጋ ከተጋረጠበት ከዛ የህልውና አደጋ ለመውጣት እነዚህን በአንድ መያዝ፣ በውህደት መያዝ መቻል አለበት። እንደ ስጋና ነፍስ አድርጎ መያዝ መቻል አለበት። ትግል አሁን የአማራ ህዝብ ትግል አለው። የመጀመሪያው ነገር ትግል አለው። በቂ cause ምክንያታዊ የሆነ ትግል እያደረገ ነው። ለ existence ለህልውና የሚደረግ ትግል ነው። ፍትሐዊ ትግል ነው። ይሄ ትግል ነው በራሱ ታጋይ ይፈልጋል። የትግል ታጋይ ይፈልጋል። ታጋይ አለው። አሁን በርካታ ኃይል አለው የሚታገልለት፣ ሞትን የናቀ ቆራጥ የሆነ ታሪክን ለመድገም የሚጓጓ፣ ሞትን አሸንፎ በራሱ ሞት የትውልዱን ህይወት ለመታደግ የተነሳ ኃይል አለ። ይሄ የአማራ ወጣት ታጋይ ነው። ሁለተኛውን ነገር አሟልተናል። ሶስተኛው ነገር ድርጅት ያስፈልጋል። በጣም እነዚህ ትግልም ኑሮን cause ያለው ፍትሐዊ እውነተኛ ትግል ቢኖረንም እንኳን ሁለተኛ ታጋይ ቢኖረንም እንኳን፣ ብቁ የሆነ ታጋይ፣ ብቁ የሆነ ኃይል ቢኖርም እንኳን ድርጅት ከሌለን ተበታትኖ የሚቀር፣ ምናልባትም ታግሎ መስዋዕትነት ከፍሎ ጠላቶችንም መትቶ ግብ ላይ የማይደርስ ህዝብ ነው የሚሆነው። ስለዚህ ድርጅት ያስፈልገዋል ይህ ህዝብ። ስለዚህ እየተፈጠረ ያለ ድርጅት አለ። ይህንን መደገፍ አለበት። ምናልባት እንደ ራስ ገዝ አጠቃላይ እንደ ራስ ገዝ የሚለው ይቅርና እንደ አራቱ ክፍለ ሀገራት በየክፍለ ሀገራቱ ድርጅቶች ተፈጥረዋል። ቀጣይ እነዚህን ያማከለ centralize አድርጎ የሚመራ ድርጅት ይፈጠራል። ይህ ድርጅት እጅጉን ያስፈልገናል። ሶስተኛው ነገር ይሄ ከሌለን በስተቀረ፣ በእርግጠኝነት ድርጅት ካልፈጠርን በስተቀረ ወደ ግባችን አንደርስም። ድርጅትን ተከትሎ ድርጅትን የበላይ ሆኖ ሊመራ የሚችል አመራሩም ታጋዩም ማንኛውም አካል ሊገዛበት የሚችል ሕግና ደንብ ያስፈልገዋል። ይሄ አራተኛው ነገር ነው። ሕግና ደንብ የሌለው ድርጅት ድርጅት ሊሆን አይችልም እና ከዚህ ቀደም በመግለጫችን ስንናገር እንደነበረው ድርጅት አልባ ሕግና ደንብ፣ ድርጅት አልባ ሕግና ደንብ ምንድን ነው የሚሆነው ብለን ስናስብ ፈጣሪ አልባ ፍጡር፣ ፍጡር አልባ ፈጣሪ የሚሉት ድርጅት አልባ ሕግና ደንብ፣ ሕግና ደንብ አልባ ድርጅት፣ እነዚህ ፈጣሪ አልባ ፍጡርና ፍጡር አልባ ፈጣሪ አይነት ሆነው ነው የሚሄዱት የሚለውንም በድርጅታችን መግለጫዎች ሁሉ ስንገልጸው የነበረው ነው። እና እነዚህን አራት መሰረታዊ ነገሮች በአንድ አዋህደን ነው እንደ አማራ ፋኖ በወሎ ቤተ አማራ ድርጅት የፈጠርነው። ነገም እንደ አማራ ፋኖ በወሎ ቤተ አማራ የአንድ ድርጅት አንድ አማራ ለዘላለም ራሱን የሚጠብቅበት፣ እስከ መጨረሻው ጊዜ ከህልውና አደጋ የህልውና አደጋ ውስጥ እንዳይገባ ራሱን የሚከላከልበት ድርጅት እንዲኖር እና ሁሉንም ያማከለ ድርጅት እንዲፈጠር እንደ አማራ ፋኖ በወሎ ቤተ አማራ ከፍተኛ የሆነ የራሳችን ድርሻ እየተወጣን ነው የምንገኘው። ይሄ በቅርብ ለህዝባችን ይፋ የሚሆን ነው የሚሆነው። ያኔ ህዝባችንም ቶሎ ድሉን አግኝቶ እየደረሰበት ያለውን መከራ ቀልብሶ ወደ ድል ጎዳና ተሸጋግሮ ፍትሐዊ የሆነ ሀገረ መንግስት ተፈጥሮለት በፍትህ፣ በእኩልነት፣ በነፃነት የሚኖር እንደሚሆን ተስፋ አለን። ይህንን ለመፍጠርም ነው እየሰራን የምንገኘው። በዚህ ልክ ነው ይህንን መልእክት ማስተላለፍ ፈልጋለሁ። ህዝባችን በዚህ ልክ ተረድቶ ድጋፉን እንዲያደርግ፣ ታጋዩም ትግሉ ላይ ብቻ ትኩረት እንዲያደርግ፣ ይህ የጎን የሚነዛውን በብልጽግና ስርዓት የሚነዛውን ፕሮፓጋንዳ ትኩረት ባለመስጠት በየጊዜው የሚፈጠሩ ችግሮችን ምናልባት ሀዲዳችን እንዳንስት ጭምር target ኣችንን አገዛዙ ላይ ብቻ እንድናደርግ፣ በሌላ በኩል ደግሞ በድርጅት ስም ወይም በእዝ ስም ችግር እየተፈጠረ እንደ እያስመሰሉ በየጊዜው ችግሮችን የሚፈጥሩ፣ ነገር ግን እውነተኛውን የትግል መስመር የወንድሞቻቸው ወይም ትግል እየተደረገበት ያለበትን ሁኔታ በአግባቡ በመረዳት ወደ ቀናነት መምጣት ያለባቸው አካላትም እንዲመጡ፣ ሀሰተኛ ወሬዎችን ከመንዛትም ትግሉ ላይ የትግል ላይ ውሃ ከመቸለስም እንዲቆጠቡ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። እጅግ አመሰግናለሁ።
መልካም፣ አመሰግናለሁ። ሞገስ አባራው የአማራ ፋኖ በወሎ ምክትል ፖለቲካ ዘርፍ ኃላፊ፣ በወቅታዊ ጉዳዮች ላይ ማብራሪያና ለጥያቄዎች ደግሞ ምላሽ ስለሰጠ በአድማጭ ተመልካቾቻችን ስም በእጅጉ አመሰግናለሁ። መልካም እድል ይሆንላችሁ።
አመሰግናለሁ።